ከአባታቸው ከአቶ አለሙ ባቢሶ በቀድሞ አጠራር በሸዋ ክፍለ ሀገር በከምባታና ሀዲያ አውራጃ በዱራሜ አሮጌ ወይም ሾደራ በሚባል የገጠር ቀበሌ በ1921 ዓ.ም. ተወለዱ። ወይዘሮ አቱሬ አለሙ የተወለዱበት ቤተሰብ በባዕድ አምልኮ የታሰረ ቤተሰብ ሲሆን የወንጌል ብርሃን ጮራም የፈነጠቀው እና ወደ ቤታቸው ክርስቶስ የገባው በአቶ ሎንሰቆ ድሌቦ ጠቋሚነት እንዲሁም ወንጌላዊ ማቴዎስ ይባሉ በነበሩ የወንጌል ሰባኪ አማካይነት ነበር። ወይዘሮ አቱሬ አለሙ እድሜያቸው ለትዳር ሲደርስ በ1941 ዓመተ ምህረት ጋብቻ የፈጸሙ ሲሆን ከባለቤታቸው ከአቶ ሎንሰቆ ድሌቦ ስድስት ወንዶች፣ ሁለት ሴቶች፣ በድምሩ ስምንት ልጆች፣ 27 የልጅ ልጅ እና ስድስት የልጅ ልጅ ልጅ እንደዚሁም አሳድገው የዳሯቸው ሶስት ወንዶች በአጠቃላይ የ44 ቤተሰብ ወላጆች ነበሩ። ገና በልጅነታቸው፣ ስለ መንፈሳዊ ሕይወታቸው ነው። ገና በልጅነታቸው ወንጌል ለወላጆቻቸው ሲነገር ሰምተው ክርስቶስን ወደ ሕይወታቸው ያስገቡ እናት ሲሆኑ የመጀመሪያ ቤተ ክርስቲያን ጀሎ በምትባል የገጠር ቀበሌ ገና አጥቢያ ሊመሰረት የታሰበበት ቦታ ላይ ጫካ ውስጥ ጆንያ አንጥፈው ሕፃን ተሻለ ሎንሳቆን የመጀመሪያ ታላቅ ወንድማችንን ማለት ነው፣ በዚያ ጆንያ ላይ አስተኝተው ጥቂት ራቅ ብለው በደረቅ መሬት ላይ ተንበርክከው እየጸለዩ ባለበት ዘንዶ ሕፃን ተሻለ ሎንሳቆን ለመዋጥ ከግራር ላይ ወደ ታች በመውረድ ላይ ሳለ ቀና ብለው በማየት የአዳኙን የኢየሱስን ስም ጠርተው ዘንዶውን ወደ ጥልቁ ግባ ብለው በማዘዝ ወደ ጥልቅ ጉድጓድ እንደገባ ነግረውናል። ከዚያች ጀሎ ከምትባል የገጠር ቀበሌ ጀምረው 22 አጥቢያ የቃለ ሕይወት ቤተ ክርስቲያናትን ከባለቤታቸውና ከሌሎች የወንጌል መልእክተኞች ጋር፣ ይቅርታ፣ 22 አጥቢያ የቃለ ሕይወት ቤተ ክርስቲያናትን በከምባታና ሀዲያ፣ በወንጂ ሸዋ፣ በኩየራ፣ በጅጌሳ ኤሌሞ አብዩ፣ በሻሸመኔ እና በቡታጅራም እንደገና በቤተልሔም ቤተ ክርስቲያን ከባለቤታቸውና ከሌሎች የወንጌል መልእክተኞች ጋር በመሆን መስርተዋል። ዋናው የአገልግሎት ጸጋቸው ጸሎት ኅብረት፣ እንግዳ መቀበልና የጸሎት ቤቶችን ጉባኤ ከመግባቱ በፊት ማጽዳት ናቸው። ወይዘሮ አቱሬ አለሙ እግዚአብሔርን የሚወዱ፣ ትዳራቸውን የሚያከብሩና ትጉ ሰራተኛ፣ ለልጆቻቸውና ለሌሎችም የክርስትና እምነት ሞዴልና ምሳሌ ነበሩ። አብረው የወንጌል ሰራተኞች በጥቂቱ ሚስተር ሚሽላን፣ ዶክተር ላምቤ፣ ወንጌላዊ መና ወይንም አባ ሊዳዬ፣ አቶ በኩ፣ ወንጌላዊ ረዳ፣ ወንጌላዊ ሻቆ፣ አቶ ባዛ፣ ወንጌላዊ ዮሐንስ አንሺሶ፣ አቶ ሙና ጡኔና ቤተሰባቸው ወዘተ። አብዛኛዎቹ ወደ ጌታ የሄዱ ሲሆን ጥቂቶቹ በሕይወት ያሉ ናቸው። በተለያዩ የሀገሪቱ ክፍሎች በመዘዋወር በትጋት እየሰሩና እያገለገሉ ልጆቻቸውን ሳይማሩ እያስተማሩ ለወግ ለማዕረግ ያበቁ ጀግና እናት ነበሩ። ወይዘሮ አቱሬ አለሙ የዛሬ 2 ዓመት ገደማ ባጋጠማቸው የአጥንት ስብራት አደጋ ምክንያት ሙሉ በሙሉ እንቅስቃሴ ማድረግ ያቆሙ ሲሆን ነገር ግን አንዳችም ለሞት የሚያበቃ በሽታ አልነበረባቸው። ነገር ግን እግዚአብሔር የሰጣቸውን የምድር ላይ ቆይታ አጠናቀው በክብር ምንም አይነት ስቃይና ጭንቅ ሳይኖር መጋቢት 24 2016 ዓመተ ምህረት ማክሰኞ ዕለት ከምሽቱ 2 ሰዓት አካባቢ በ95 ዓመታቸው በሰላም አርፈዋል። ሁል ጊዜም እንደሚናገሩት ሀገሬ ኢየሩሳሌም ነው፣ በዚህ ምንም የለኝም ሲሉ ሲፎክሩ የነበሩ እናታችን ወደ አባታቸው ወደ ኢየሩሳሌም ወዳሉት ወደ ማረፊያቸው ሄደዋል። ምስጋና። እስከ ሽበት እኔው ነኝ፣ እስከ ሽምግልና እሸከማችኋለሁ ያለው የፍጥረት ሁሉ አባት፣ ባለፍንበት መንገድ ሁሉ ከእኛ ጋር የነበረ፣ ስንበድለው በምሕረቱ ያየን፣ ከክፉ ሁሉ የጠበቀን፣ እህል ውሃችንን የባረከ፣ ሙሉ ጤናን የሰጠን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት የቀባ፣ ገበታችንን በፊታችን ያዘጋጀ፣ ጽዋችንን ያትረፈረፈ፣ በጭንቅ ዘመን የመገበን፣ ከምንም በላይ በቤቱ ያኖረንና ልጆቹ ያደረገን ቸር አምላክ ይመስገን።
አሜን።
ልጆቻቸውን እንድትባርኩልኝ ጠይቃለሁ። ተራ በተራ እጠራለሁ። ከ1983 ዓመተ ምህረት ግንቦት ወር ቤተሰብ ከመኖሪያ ቀዬው ከተፈናቀለበት ጊዜ አንስቶ እስካሁን ድረስ ከእግዚአብሔር የተቀበለውን የወላጆቹን አደራ እንዲሁም ወንድምና እህቶቹን ራሱን እየሻማ እንደ ሻማ እያቀለጠ ለቤተሰቦቹ እየኖረ ያለውን መጋቢ ታደለ ሎንሰቆን፣ ባለቤቱን ገነት ተስፋዬን፣ ልጆቻቸውን ኤፍሬም ታደለንና ጃሹዋ ታደለን በእግዚአብሔር ስም እንድትባርኩልኝ ጠይቃለሁ። ቤተሰቡን ወክሎ ቆሞ በረከት እንዲቀበል ጠይቃለሁ። እግዚአብሔር ይባርክህ በሉልኝ። እግዚአብሔር ይባርካችሁ በሉልኝ።
እግዚአብሔር ይባርካችሁ።
አመሰግናለሁ። ከ1983 ዓመተ ምህረት ጀምሮ እስከ 2006 ዓመተ ምህረት ድረስ ከወላጆቹ ጋር አብሮ በመኖር እንደ ወንድ ልጅ ገቢ ማስገኛ ስራ እየሰራ፣ የፈረስ ጋሪ ከዚያም መኪና ላይ በመስራት ወላጆች እንዳይቸገሩ፣ እንዳይራቡ እና እንዳይማረሩ በፊታቸው ይወጣና ይገባ የነበረ ወንድማችንን ተስፋዬ ሎንሳቆን፣ እህታችንን ትዕግስት ፈለቀን ልጆቻቸውን ባርኩልኝ። ተስፋዬ፣ ትዕግስት እንዲቆሙ ጠይቃለሁ። እግዚአብሔር ይባርካችሁ በሏቸው። ከ2007 ዓመተ ምህረት ጀምሮ እስካሁን ወላጅ አባታችንን እንዲሁም ወላጅ እናታችንን አብሮ በመኖር እየተንከባከበና በሕመማቸው ጊዜ እየተሸከመ ንጽህናቸውን እየጠበቀ በታማኝነት ለወላጆች ሊደረግ የሚገባውን ጥንቃቄ በማድረግ ክፍተት እንዳይፈጠርና እንዳይራገሙ፣ እንዳይማረሩ በማድረግ ከባለቤቱ ጋር ሆኖ ወላጆችን ያገለገለ ተክሌ ሎንሳቆን፣ እህታችን ባለቤቱን ብዙነሽ ወልደ ማርያምን ልጆቻቸውንም ጭምር እግዚአብሔር ይባርካችሁ በሉልን።
እግዚአብሔር ይባርካችሁ።
እንደ ቤቱ ታላቅነትና ባለውም በሕክምና ሙያ ሰለቸኝ ደከመኝ ሳይል ሌት ተቀን ከቤቱ በመመላለስ ተገቢውን እንክብካቤ ሲያደርግ የቆየ ወንድማችን ተሻለ ሎንሳቆ፣ ባለቤቱ አስቴር መኮንንና ልጆቻቸውን ቤተሰቡን ሁሉ እግዚአብሔር ይባርካችሁ በሉልኝ።
እግዚአብሔር ይባርካችሁ።
የልጅ ልጆች ትንሣኤ ታገሰ፣ ጽጌሬዳ ተሻለ ለረዥም ዓመታት ወላጆችን ሲያገለግሉ የኖሩ፣ እንደዚሁም ሂሩት ጥላሁን ከነ ልጆቿ ወላጆችን በመጠየቅ በመንከባከብ ላገለገሉት አገልግሎት እግዚአብሔር ዋጋችሁን ይክፈላችሁ፣ እግዚአብሔር ይባርካችሁ በሏቸው።
እግዚአብሔር ይባርካቸው።
የቡታጅራ ቃለ ሕይወት ቤተ ክርስቲያን የሙሉ ጊዜ አገልጋዮች፣ የእናቶች ህብረት፣ ጸሎት ህብረት፣ እንዲሁም በበሬሳ ቃለ ሕይወት ቤተ ክርስቲያን የምታገለግሉ የሙሉ ጊዜ ሚሽነሪ አገልጋዮች፣ አባታችን በሕይወት ባሉ ጊዜ እንዲሁም እናታችንን መጥታችሁ በመጎብኘት የጠየቃችሁ፣ በሕመማቸውና በሽምግልናቸው ብቸኝነት እንዳይሰማቸው ያደረጋችሁ ሁሉ እግዚአብሔር ይባርካችሁ ማለት እንወዳለን። በመጨረሻም በወላጆቻችን ወደ ዘላለም ቤት ሽኝት መርሃ ግብር ተገቢውን መንፈሳዊ አገልግሎት ሳይጓደል የሰጠች የቡታጅራ አጥቢያ ቃለ ሕይወት ቤተ ክርስቲያን መሪዎቿ፣ እንዲሁም በተለያዩ አገልግሎቶች የእግዚአብሔርን ቃል በማቅረብ፣ ፕሮግራም በመምራት፣ ዝማሬ በማቅረብ ያገለገላችሁ ሁሉ አምላክ ይባርካችሁ እንላለን። የሐዘናችን ተካፋይ ለመሆን ከሩቅም ከቅርብም የመጣችሁ ወገኖች ሁላችሁም ቤተሰብ፣ ዘመድ አዝማድ፣ ወዳጆች፣ ጓደኞቻችን፣ ጎረቤት፣ የእድር አባላት ሁሉ ፈጣሪ ይባርካችሁ እያልን እግዚአብሔር ወደ ወጣችሁበት ቤት በሰላም እንዲመልሳችሁ እንጸልያለን፣ እንመኛለን። ከዚህ ከግብዓተ መሬቱ በኋላ በጋራ እዚያው ቤት በመገኘት የተዘጋጀውን ቡና ቁርስ ቀምሳችሁ እንድትሄዱ በአክብሮት በታላቅ ትህትና እንጠይቃለን። ስለ ትዕግስታችሁ ሁሉ እግዚአብሔር አምላክ ይባርካችሁ።
አሜን።